ሰላም በያላችሁበት እንደምን አምሽታችኋል። የተወደዳችሁ የቦርከና ሚዲያ ቤተሰቦቻችን የሰዓቱን ዜናዎች ይዘን ቀርበናል። አበይት ዜናዎችን እናስቀድማለን። የቴክኒሽያኖች ወደ ውጭ ሀገር በገንዘብ መኮብለል ፈተና ፈጥሮብኛል ሲል የኢትዮጵያ አየር መንገድ ገለጸ። ፋኖ ከ100 በላይ የአገዛዙ ሰራዊት ደመሰስኩ፣ ከ150 በላይም ደግሞ አቆሰልኩ አለ። በወሲባዊ ጥቃት የተከሰሰው ኢትዮጵያዊ ስደተኛ የ12 ወራት እስር ተፈረደበት። በቅድሚያ የቴክኒሽያኖች ወደ ውጭ ሀገር በገንዘብ መኮብለል ፈተና ፈጥሮብኛል ሲል የኢትዮጵያ አየር መንገድ ገለጸ። ኮብለላውን ለማስቀረት 1000 ኢትዮጵያውያን አሰልጥኖ ለውጭ ሀገራት ልሰጥ ነው ብሏል። ቴክኒሽያኖች በገንዘብ ምክንያት ወደ መካከለኛው ምስራቅ በገንዘብ እየኮበለሉ መሆኑ ፈተና ፈጥሮብኛል ሲል የኢትዮጵያ አየር መንገድ ገልጿል። አየር መንገዱ ቴክኒሽያኖች እያስኮበለለ ነው ለተባሉ የመካከለኛው ምስራቅ ሀገራት 1000 የሚሆኑ ኢትዮጵያውያን አሰልጥኜ ልሰጥ ነው ሲልም አስታውቋል። ባለሙያዎችን እያስኮበለሉ አስቸገሩ ላሏቸው ሀገራት ቴክኒሽያኖችን አሰልጥነው ሊሰጡ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚው አቶ መስፍን ጣሰው ከዘመን ኢኮኖሚ ጋር በነበራቸው ቆይታ ተናግረዋል። ዋና ስራ አስፈጻሚው በተለይ የመካከለኛው ምስራቅ አገራት የኢትዮጵያ አየር መንገድ ቴክኒሽያኖችን በገንዘብ እያስኮበለሉ ነው ማለታቸውን ዘገባው ጠቅሷል። የኢትዮጵያ አየር መንገድ ቴክኒሽያኖች በጣም ብዙ ገንዘብ እየተከፈላቸው የሚወስዷቸው የመካከለኛው ምስራቅ አካባቢ አየር መንገዶች አሉ ያሉት አቶ መስፍን ጣሰው የቴክኒሽያኖች መኮብለል በአየር መንገዱ ላይ ፈተና ፈጥሯል ሲሉም ተናግረዋል። እስካሁን ስንት ሰዎች እንደኮበለሉ ባይገልጹም ሀገራቱ እያስኮበለሉ ከሚወስዷቸው ሀገራት አየር መንገዶች ጋር ንግግር ተጀምሮ አስኮብላዮቹ የሚፈልጉትን ያህል ቴክኒሽያን አሰልጥነን እንሰጣለን በማለት አቶ መስፍን መግለጻቸው ተሰምቷል። በዚህም የኢትዮጵያ አየር መንገድ ለመካከለኛው ምስራቅ ሀገራት አየር መንገዶች የሚሆኑ 1000 ባለሙያዎችን አሰልጥኖ ለመስጠት ዝግጅት መጀመሩንም ጠቁመዋል። ፋኖ ከ100 በላይ የአገዛዙ ሰራዊት ደምስሻለሁ፣ ከ150 በላይም ደግሞ አቁስያለሁ አለ። ፋኖ በአራት ግንባሮች አደረግኩት ባለው ውጊያ ከ100 በላይ የአገዛዙ ሰራዊት ደምስሻለሁ ብሏል። ከ150 በላይ የሚሆኑትን ደግሞ አቁስያለሁ ነው ያለው። ከ200 በላይ የሚሆኑትም ሆስፒታል ገብተዋል ሲል ዛሬ ባወጣው መግለጫ አስታውቋል። የፋኖ ታጣቂ ቡድን ትናንትና ዛሬ በተለያዩ ቦታዎች ከሚሊሻና መከላከያ ጋር አደረኩት ባለው አውደ ውጊያ ድል ቀንቶኛል ብሏል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የአጼ ዘርዓ ያዕቆብ አንደኛ ኮር ሻለቃ ጋሪቶላን ጨምሮ ከ100 በላይ የአገዛዙ ሰራዊት ደምስሻለሁ ነው ያለው። መንግስት የሸዋን ቀጠና ለመቆጣጠር ከተራ ሚሊሻ ኮማንዶ እስከ አየር ወለድ ያሰማራ ጥፋት ቡድን በገባበት አውደ ውጊያ በፋኖ እየተደበደበ እንደ ቅጠል እየረገፈ ይገኛል ሲልም አስታውቋል። በዚህም መስከረም 12 ቀን 2018 ዓ.ም ከጠዋቱ 12 ሰዓት ጀምሮ በአራት ግንባሮች ከመንግስት ኃይሎች ጋር በገጠምኩት ተኩስ ድል ቀንቶኛል ነው ያለው ፋኖ። ከ100 በላይ ሰራዊት ህይወታቸው አልፏል። ከ150 በላይ የሚሆኑት ደግሞ ሞትና ቁስለኛ ሆነዋል ነው ያለው። በወጀድ ግንባር በተካሄደው አውደ ውጊያ የመንግስት ኃይል ሻለቃ ጋሪቶላ ይዞት ገባ ካለው ሰራዊት አባል ጋር በአጼ ዘርዓ ያዕቆብ አንደኛ ኮር ነጎድጓድ ክፍለ ጦር፣ 7 ለ7 ክፍለ ጦር፣ ናደው ክፍለ ጦርና ብሩኬ ደምሴ ብርጌድ በተውጣጡ ሻለቃዎች ተደምስሷል ሲልም አስታውቋል። በካራ ቆሬ ግንባር ገባ ሲል የጠራው ኃይል ጋር ውጊያ ማድረጉን ያስረዳው ፋኖ 102ኛ በካራ ለጎማ ግንባር፣ 103ኛ በመስቀል በር አርብ ገበያ፣ 104ኛ ኮማንዶና በወጀድ 105ኛ አየር ወለድ ኮማንዶ ክፍለ ጦር ከአድማ ብተናና ሚሊሻ ጋር ጥምረት ፈጥሮ ለወረራ ቢንቀሳቀስም ፋኖ እርምጃ ወስዶ ከ200 በላይ የሚሆኑት በመሃል ሜዳ ሆስፒታል ገብተዋል ብሏል። የመንግስት ኃይል ሰብአዊና ቁሳዊ ጉዳት አስተናግዷል። የሌለ ሌላ ተጨማሪ ኃይል እያሰባሰበ ለማስገባት ቢሞክርም የፋኖ ኃይሎች ገዢ ቦታዎችን በመያዝ ስቦ ለማስገባት የወሰዱትን እርምጃ በመፍራት ባለበት ለመቆም ተገዷል ሲልም አስታውቋል። እንዲሁም ዛሬ መስከረም 13 ቀን 2018 ዓ.ም በኤፍራታ ግድም ወረዳ ካራ ለጎማ ቀበሌ ፈረስ ጎጥ ላይ በተደረገ ሽምቅ ውጊያ ከአጣዬ ከተማ ሊዘርፍ መጣ ሲል የጠራውን ሚሊሻና መከላከያ ሙሉ በሙሉ ደምስሻለሁ ነው ያለው። የንጹሐን ሞት፣ የንብረት ውድመት፣ የኢኮኖሚ ድቀት እያስከተለ ያለው በፋኖ ታጣቂዎችና በመከላከያ ሰራዊት መካከል በአማራ ክልል የሚደረገው ጦርነት ከ2 ዓመታት በላይ ያስቆጠረ ሲሆን እስከ ዛሬ ድረስ መቋጫ አላገኘም። በወሲባዊ ጥቃት የተከሰሰው ኢትዮጵያዊ ስደተኛ የ12 ወራት እስራት ተፈረደበት።
በዩናይትድ ኪንግደም ኢሴክስ ግዛት ኢፒንግ ከተማ ለተቃውሞ መነሻ የሆነው ኢትዮጵያዊ ስደተኛ ሀዱሽ ቅባቱ በቀረበበት ወሲባዊ ትንኮሳዎች ክስ የ12 ወራት እስራት ተፈርዶበታል። ዛሬ በዋለው ችሎት ስደተኛው ሀዱሽ የ12 ወራት እስራት ውሳኔ ተላልፎበታል ተብሏል። የኮልቸስተር ከተማ ፍርድ ቤት ነሐሴ 29 ቀን 2017 ዓ.ም በዋለው ችሎት ሀዱሽን በ14 ዓመት ታዳጊ እንዲሁም አዋቂ ሴት ላይ ወሲባዊ ትንኮሳዎችን በማድረስ ጥፋተኛ ማለቱ ይታወሳል። ብይኑን ያስተላለፉት ዳኛ ሀዱሽ እንግሊዝኛ እንደማይችል በመጥቀስና የአእምሮ ጤና እክል እንደገጠመው በመናገር ስለ ጥፋቱ ለመናገር ዳተኛ ነበር ብለዋል። ደጋግመህ አልቅሰሃል፣ ሀፍረት ተሰምቶኛልም ብለሃል። ጥፋተኝነት የሚሰማህና ያፈርከው በፈጸምከው ድርጊት ሳይሆን ድርጊትህ አንተ ላይ ባደረሰው ጫና ነው ሲሉም ተናግረዋል። 14 ዓመቷ እንደሆነ አውቃ ነበር፣ እሷም ነግርሃለች። እሷና ጓደኞቿ የደንብ ልብስ መልበሳቸውንም አይተሃል ሲሉም ዳኛው አክለዋል። ዳኛው ታዳጊዋ ያሳየውን ባህሪ እንደማትፈልገው ግልጽ ብታደርግም አንተ ግን ታዳጊዎችን ከመከታተል አልታቀብክም ብሎታል። ሀፍቱ ወሲባዊ ትንኮሳ እንዳደረሰባት የተገለጸው ሌላኛዋ አዋቂ ሴትን በተመለከተም ዳኛው ድርጊትህን እንድትፈጽም የሚጠቁም ምንም ነገር አላለችም፣ በችላ ባይነትና በስሜታዊነት ነው ድርጊቱን የፈጸምከው ብለዋል። ትንኮሳ የተፈጸመባት ሴት ጉዳዩን ወደ ፍትህ አካል በመውሰዷም ምስጋና አቅርበዋል። ዳኛው ድርጊትህ ለሴቶች ያለህን ንቀት ያሳያል ሲሉም ብይኑን ከማስተላለፋቸው በፊት ተናግረዋል። ለራሷ መብት የቆመች ጠንካራ ሴት ናት፣ ከሷ በባሰ ለጥቃት ተጋላጭ ለሆነችውም ታዳጊም ከለላ ሆናለች ብለዋል። በዛሬው ችሎት ውሎ አቃቤ ሕግ በሀዱሽ ወሲባዊ ትንኮሳ የደረሰባትን የ14 ዓመት ታዳጊ ምስክርነት በፍርድ ቤት አቅርቧል። ከጓደኞቼ ጋር በወጣ ቁጥር ወደ ኋላ ዞር እያልኩ አያለሁ። የትምህርት ቤት የደንብ ልብሴን እለውጣለሁ። የደንብ ልብሴን ስለብስ የተጋለጥኩ ያህል ይሰማኛል ማለቷን ገልጸዋል። አቃቤ ሕግ ስቱዋርት ኮውን እንዳሉት ከሆነ ሀዱሽ የዩናይትድ ኪንግደም ሕግ ይሄንን ያህል ጥብቅ መሆኑን አላወቅኩም ነበር ብለዋል። የተከሳሹ ጠበቃ ሞሊ ዲያስ ሀዱሽ ከዚህ ቀደም ጥፋት አልፈጸመም፣ ዩናይትድ ኪንግደም ለመድረስ ባለፈባቸው የአውሮፓ ሀገራት ሲያልፍም ምንም አላጠፋም ብለዋል። ጠበቃው ተከሳሹ ከባድና ረጅም መንገድ ተጉዞ ዩናይትድ ኪንግደም እንደደረሰ ጠቅሰው ፍላጎቱ በፍጥነት ከዩናይትድ ኪንግደም መባረር ነው ሲሉም ተናግረዋል። ከባህር ማዶ በተገኘ መረጃ ፈረንሳይ ለፍልስጤም የሀገርነት እውቅና በይፋ ሰጥታለች። በኒውዮርክ የተባበሩት መንግስታት ድርጅት ጉባኤ ላይ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም ሀገርነት እውቅና ሰጥተዋል። የፈረንሳዩ ፕሬዝዳንት ማክሮን በጋዛ ያለው ጦርነት መቆም እንዳለበትና ታጋቾች መለቀቅ እንደሚገባቸው ገልጸዋል። ማብቂያ የሌለው አጥፊ ጦርነት መገታት አለበት፣ ከሀያልነት በላይ መብት ማክበር መቅደም አለበት ብለዋል ፕሬዝዳንት ማክሮን። ዓለም አቀፉ ማህበረሰብ በመካከለኛው ምስራቅ ዘላቂ ሰላም ማስፈን እንደተሳነው ፕሬዝዳንቱም ጠቅሰዋል። የሁለት ሀገራት መፍትሄ ለመተግበር የተቻለን ማድረግ አለብን፣ እስራኤልና ፍልስጤም ጎን ለጎን በሰላም መኖር ይችላሉ ብለዋል ፕሬዝዳንት ኢማኑኤል ማክሮን። ፈረንሳይን ጨምሮ ሌሎች ስድስት ሀገራትም ለፍልስጤም በይፋ የሀገርነት እውቅና ሰጥተዋል። እስራኤል በጋዛ ላይ እየፈጸመች የምትገኘው ጥቃት በቀጠለበት በአሁኑ ወቅት ፈረንሳይ፣ አንዶራ፣ ቤልጅየም፣ ሉክዘምበርግ፣ ማልታና ሞናኮም ለፍልስጤም በይፋ ሀገርነት እውቅና ሰጥተዋል። በኒውዮርክ ከሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስብሰባ በፊት በተደረገው ከፍተኛ ጉባኤ ላይ ፈረንሳይን ጨምሮ የስድስት ሀገራት መሪዎች ፍልስጤም እንደ ሀገር ለመቀበል መወሰናቸው ተነግሯል። እነዚህ ስድስት ሀገራት ቀደም ሲል ለፍልስጤም እውቅና የሰጡ 148 የሚሆኑት የተባበሩት መንግስታት ድርጅት አባል ሀገራትን ተቀላቅለዋል። በአሁኑ ሰዓት ከ80% በላይ የሚሆኑ ሀገራት ለፍልስጤም ሀገርነት በይፋ እውቅና የሰጡ ሲሆን በእስራኤል ላይ የሚደረገው ዲፕሎማሲያዊ ጫናም መበርታቱንም አልጀዚራ ዘግቧል። እስራኤል በጋዛ የምትፈጽመው ጥቃት በቀጠለበት በአሁኑ ወቅት ከ65 ሺህ በላይ ፍልስጤማውያን ሲገደሉ የጋዛ ከተማም ወደ ዶግ አመድነት መቀየሯን ዘገባው አመልክቷል። ፈረንሳይ ለፍልስጤም የሀገርነት እውቅና ስትሰጥ በ1967 ሶስተኛው የአረብ እስራኤል ጦርነት ወቅት በወረራ የተያዙባትን አካባቢዎች ያካተተ እንደሚሆን በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ ትላንት መስከረም 12 2018 ዓ.ም ለመገናኛ ብዙሃን በሰጡት መግለጫ ላይ ተናግረዋል። ቀደም ሲል ዩናይትድ ኪንግደም፣ ካናዳና አውስትራሊያ እስራኤል በጋዛ የምታደርገው ዘመቻ በቀጠለበት በአሁኑ ወቅት ለፍልስጤም የሀገርነት እውቅና በይፋ መስጠታቸውን መስከረም 11 ቀን 2017 ዓ.ም እሁድ ዕለት አስታውቀዋል። እውቅናውን ተከትሎ የዩናይትድ ኪንግደሙ ጠቅላይ ሚኒስትር ኬር ስታርመር ለፍልስጤማውያንና እስራኤላውያን የሰላም ድባብ ለመፍጠር ጠቃሚ ውሳኔ ነው ሲሉም ተናግረው ነበር። ግልጽ እንሁን፣ አዎ ሐማስ ጨካኝና አሸባሪ ድርጅት ነው ያሉት ኬር ስታርመር የሁለት ሀገርነት መፍትሄው ግን ለሐማስ የሚሰጥ ሽልማት አይደለም፣ ሐማስ አክትሞለታል ሲሉም ተናግረው ነበር። የካናዳው ጠቅላይ ሚኒስትር ማርክ ካርኔ በበኩላቸውም ካናዳ ይህን እውቅና የሰጠችው ነገን የተሻለ እንዲሆን ተስፋ በማድረግ ነው ሲሉ በኤክስ ገጻቸው ላይ አስፍረዋል። ካርኔ አክለውም ካናዳ የፍልስጤምን የወደፊት ተስፋ ለማለምለም የሚደረገውን ጥረት ትደግፋለችም ብለዋል። የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝም የተባበረን ዓለም አቀፍ ጥረት ለሁለቱ ሀገራት ቀጣይ መፍትሄን እንዲያበጅ ይመረጣል ብለዋል። ሁለቱን ሀገራት ወደ ሰላማዊ መንገድ ሊያመራ የሚችለው ብቸኛ መፍትሄ ለሁለቱም ሀገራት ሉዓላዊነት እውቅና መስጠት ነውም ብለዋል። የጠቅላይ ሚኒስትር አንቶኒ አልባኔዝ መንግስት የጠቅላይ ሚኒስትር ኔታንያሁን መንግስት በጨካኝነትና በዘር ጨፍጫፊነት ፈርጆትም ቆይቷል። የተወደዳችሁ የቦርከና ሚዲያ ቤተሰቦቻችን፣ ዜናዎቻችን ተጠናቀቁ።